ቅድም contextualize ስታረግ ትንሽ የዋለልኝን person ግን ደግሞ conversation ኑንም የማሳነስና የባሌ ጌዲዮ አመጾች ሌላ ከነዛ context ኦች ነው የተነሳውና እነዛን አንርሳ የሚል አንስተ ነበር። እና እኔ ይህን ጥያቄ ትንሽ ወደ ምስራቅ ገፋ ላርገውና የተማሪዎች ንቅናቄ ዋለልኝ ወዘተ ሲባል ትንሽ መሀሉን center ኡን አዲስ አበባን በተለይ privilege ያደረገ፣ የዛኔም privilege ስለነበር ግን ደግሞ አሁን ያንን privilege የማድረጉን እንትን ሂደት እንዲያውም ያጠናከረ ይመስለኛል ይሄ አካሄድ። እና የተማሪዎች ንቅናቄ ሲባል ምናልባት በጥያቄ መልኩ frame ለማድረግ ይሄ ምናልባት እንደ criticism ነው፣ ግን ደግሞ at the same time በተለይ ለ historians ጥያቄ ሆኖ ሊቀርብ የሚችል ነው። ወደ ምስራቅ ስናሰፋው ይህን ጥያቄ የተማሪዎች ንቅናቄ አዲስ አበባ ውስጥ ብቻ ነው ወይ የተካሄደው? ሞቃዲሾ ተካሂዷል ማለት አንችልም ወይ? ያንን ደግሞ ሞቃዲሾን በተማሪ ንቅናቄ context ውስጥ አለማንሳቱ እነሱን ማግለል ይሆናል። So at the same time ጥያቄው እንደ ethno nationalist ም ሊታይ ይችላል፣ ግን ደግሞ Pan African ጥያቄም ነው። ምክንያቱም ያ conversation ሞቃዲሾ ውስጥም ተካሂዷል፣ ምናልባት ካይሮም ተካሂዷል ማለት ይቻላል። እና ያንን የ privilege የማድረግ ጥያቄ ነው ማንሳት የፈለኩት እና I think በዚሁ ላቁመው። ምናልባት ከዚህ ያለፈ እንትን ካለ በኋላ።
ቆንጆ ነው። ጥሩ ጥያቄ ነው። ደግሞ እጥር ያለች።
ይሄንን አጋጣሚ እንደ አጋጣሚ እንደ occasion ወስዳችሁ ከተለያየ አቅጣጫ የ nationalities ን ጥያቄና nationalism ን unsettle ያደረጋችሁበት የነቀነቃችሁበት ነገር እንዳለ ሆኖ the restaging of ዋለልኝ and his question ራሱ nationalism ን reify አያረግም ወይ? ለምንድን ነው ዋለልኝ አጥንት ሆኖ ጥያቄው የ nationalism ጥያቄ የመጣው? አምስት ገጽ tract ይሄን ያክል የሚያነጋግር ከሆነ በወቅቱ የንግስት አዳነ በሴቶች ጥያቄ ላይ የካፒታልን ጥያቄ መደብን ጥያቄ ይዛ መጽሐፍ ጽፋ ዛሬ ለምንድን ነው መነጋገሪያ ያልሆነው? እንደገና ደግሞ ሴቶች ከወንዶቹ በጣም masculinist የሆኑ በጣም ይመጻደቃል። መቼም የተማሪው ንቅናቄ እርግጥ ነው ጥሩ ጥሩ ነገር ሰጥቷል፣ ግን አሁንም category ውም ሰዎቹም በጣም ይመናፈሳሉ እና እነዚህ ሰዎች masculinist አልነበሩም ወይ? ራሱ including ዋለልኝ ማለት ነው በሴቶች ላይ ያደርስ የነበረውን ነገር ማንሳት እዚህ ውስጥ መግባት አለበት። Person and lived experience ማለት ነው። እንደዛ ከሆነ የሴቶች አንስተውት የነበረው ድርብ ድርብርብ ጭቆና የሚለው አሁን in the 80s አሜሪካ ላይ የመጣው intersectionality የሚለው ጥያቄ አሁን ትልቅ ትልቅ ቀዳዳ አይሆንም ወይ? Epistemic possibility አይከፍትም ወይ? ስለዚህ when we restage ይህን ስናመጣ restaging ኡ itself ትልቅ ነገር አይደለም ወይ የሚል ጥያቄ አለኝ። ሁለተኛው ጥያቄ binary ና ተቃርኖና reductionism የሚባለው ተፈጥሯዊ ለማድረግ ለምንድን ነው የምንሞክረው? It's construction ሆኖ ደግሞ violence የለውም ወይ? የሚያነጋግረን እኮ reductionism ን የምንተቸው violence in the everyday life ስለሚያመጣ አይደለም ወይ? ሌላው የ epistemic bankruptcy ውስጥ አይደለም ወይ? Nationalism ብቸኛ የፖለቲካ መስሪያ ነው ተብሎ አጥንት ሆኖ መቀመጡ epistemic bankruptcy አይደለም ወይ? ይሄ ደግሞ ፕሮፌሰር ማርታ እንዳሉት በማጎናጎን መምጣት የለበትም ወይ? ማን ነው የማንን ጥያቄ primary፣ secondary፣ derivative and trivial የሚያደርገው የሚል ጥያቄ ነው ያለኝ። አመሰግናለሁ።
አመሰግናለሁ። ነገሮች ሁሉ contribute አድርገዋል ዋለልኝ ለሚባለው ሰውዬ ለመምጣት። እና every time ይሄ ሴቶችም በዚሁ ይካተታል። Every time አንድ ነገር ስንመለከት በቁንጽሉ በዛ ጊዜ ይደረጉ የነበሩ ግጥሞች ባህል ማዕከል ውስጥ ምንድን ነበሩ? የዮሐንስ አድማሱ ግጥሞች የመሳሰሉ ቲያትሮቹ ምን ነበሩ? እነኚህ ሁሉ national question ለሚባለው ነገር contribute አድርገዋል። እና ስናጠና ሱራፌል ጥሩ ነገር ያመጣው ስናጠና wholesome ነቱን ማየት አለብን። ይሄ ትምህርት ገበታውም የማይሰጠን ነገር ስለሆነ አሁን የደረስንበት ሁኔታ የደረስነው ይሄ በቁንጽል ማየት፣ ብሔርተኝነትን በቁንጽል ማየት፣ ፕሮፌሰር ማርታ እንዳለችው reductionist ነው ሲባል ማአት ማአት multiple oppressions, multiple identities እኮ አሉት። ብሔር ማለት ሴትነት አለበት። ብሔር ማለት disability አለበት። እኔ disability መሆኑን ያወቅኩት በዱላ መሄድ ከጀመርኩ ጀምሮ ነው።
How disabled identities are constructed in this country። እነኚህ ነገሮች ሁሉ ሳይታዩ ብሔር በ abstraction ኑ ሊነገር አይችልም። እና ይህን መናገር እፈልጋለሁ። አንዴ ለእነሱ መልስ ሰጥተው እንደመድማለን። እዚህ ላይ ይሄ ነገር መቀጠል አለበት። ለ organizer ኦቹ በጣም አመሰግናለሁ። ለፕሮፌሰር ማርታ
ልጀምር አሁን። እኔ ከተነገረው በላይ ምንም የምተነትነው ነገር የለኝም። ግን ብሔርተኝነት አግላይም ሰብሳቢም ነው፣ አሰባሳቢም ነው ያሉትን በጣም እቀበለዋለሁ። እውነት ነው። ሌላው ይህን ያህል የተለያዩ ሀሳቦች አፍልቀን መወያየት መቻላችን ራሱ ትልቅ ነገር ስለሚመስለኝ የዛሬ 45 ዓመት፣ 30 ዓመት ያልነበረ ባህል እየተጀመረ ስለሆነ በጣም ማመስገን የምፈልገው ሀሌሉያና ኢንስቲትዩቱን ይህንን ያህል በ openness መናገር መቻላችን በጣም በጣም አስገርሞኛልም አስደንቆኛል። አመሰግናለሁ በጣም።
እኔ አጭር ነገር ብቻ ነው የምለው። In conclusion ምንድን ነው draw የምናደርገው lesson ከዚህ በሚለው እኔ በአንድ በኩል ዋለልኝና እሱን የመሰሉ ሰዎች በዚያን ጊዜ እንደዚህ አይነት ጥያቄ በድፍረት ማንሳታቸው በጣም courageous ነው። Really courageous ነው። ምክንያቱም በዚያን ጊዜ የነበረው repression፣ በተለይ repression ኑ physical ብቻ አልነበረም፣ ideological repression ም ነበረ። አንድ ወጥነት፣ assimilationist የሆነ የአንድ ሃይማኖት፣ የአንድ ቋንቋ ይሄ የበላይነት ብቻ የሚሰበክበት በመንግስት በ state sanctioned የሆነ ማለት ነው። እና በዚያን ጊዜ እንደዚህ አይነት issue ማንሳት courageous ነበረ ማለት ነው። Secondly በጊዜው ደግሞ ይሄንን የሚቃወሙ ኃይሎች ነበሩ። ይሄንንም recognize ማድረጉ legitimate ነው ይሄ ብሎ ይሄንን ማንሳት በጣም courageous የሆነ step ነበረ። እንደዛ አይነት courageous generation ነው አሁንም የሚያስፈልገው። I think draw ማድረግ ያለብን lesson any ማንኛውንም አይነት ጥያቄ የማንሳት፣ ማንኛውንም አይነት ጭቆና የመቃወም በዚያን ጊዜ የነበረው እንትን አሁንም መኖር አለበት። በተለይ በተማሪዎች አካባቢ የሚታየው ከዚያን ጊዜ ጋር ስናወዳድረው ሰማይና ምድር ነው። እንደዚህ አይነት እንትን revive የሚያደርግበትን መፈለግ ጥሩ ነው ብዬ በዚሁ conclude አደርጋለሁ።
ድምዳሜ ማድረግ ያስቸግራል ባይ ነኝ። ችግሩ concluded አልሆነም። ምን አይነት conclusion መስጠት እንችላለን? ይልቅ ይሄንን የተለያዩ ሀሳቦች ከ50 ዓመት በኋላ እንደገና ለመዳሰስና ወደኋላ ሄደን ለማየት በዛም ላይ ለመወያየት እድል የሰጠንን ድርጅቱንም ሀሌን ላመሰግን እወዳለሁ። ግን እንደው ለሌላውም ጊዜ እንዲህ ወደኋላ ሄደን ሸገር ታሪክን የኋሊት እንደሚለው ነገሮችን በምናይበት ጊዜ እኛ አሁን ያንን 50 ዓመት ቆይተን ያየነውን መተንተኛ መነጽር አድርገን መተንተን fair አይመስለኝም። ምክንያቱም እኛ በ50 ዓመት ውስጥ ብዙ የተማርነው ነገር አለ፣ ብዙ ያየነው ነገር አለ። ለምሳሌ አሁን የብሔሮችን ጉዳይ ስናይ ዩጎዝላቪያ እንዴት እንደተፈረካከሰች፣ ሶቪየት ዩኒየን እንዴት እንደተፈረካከሰች እናያለን። በዛን ጊዜ ይህን አስቀድሞ አይቶ እንዲህ አይነት አስተሳሰብ ምን ምን አይነት ችግር ሊፈጥር ይችላል፣ ለዛ ምን ምን አይነት መፍትሄ ሊገኝ ይችላል የሚለውን ለማግኘት አስቸጋሪ ይሆናል ብዬ ነው የማምነው። እና ዋለልኝን አሁን በምናውቀው እውቀታችን ብቻ ሳይሆን እሱ በነበረበት ጊዜ በነበረው ተጨባጭ ሁናቴ እንገምግመው ባይ ነኝ። አመሰግናለሁ።
ግሩም ጥያቄ ነው ያነሳው። እስካሁን ድረስ እንደምታውቀው ለምሳሌ የብሔር ጥያቄን intellectual history ውን ነው trace ለማድረግ የሞከርነው። It's history of an idea among intellectuals አይደለም። ግን ነገሩን ሰፋ አድርጎ መመልከት ያስፈልጋል።
What is the social history of that idea itself? ስለዚህ አንተ እንዳልከው ማለት ነው፣ arena ውን ስትከፍተው በጣም ብዙ ነገሮች ናቸው የሚመጡት። እንዳልከውም የኢትዮጵያ ተማሪዎች እንቅስቃሴ ከሌሎች የተማሪዎች እንቅስቃሴዎች ጋር በተለይም በ region ኑ ያሉ እንዲሁም ደግሞ በዓለም አቀፍ ደረጃ የነበረው ግንኙነት በዛ መልኩ በዛ ውስጥ situated ሆኖ መጠናት አለበት ወይ? የታሪክ ጥናት ይህንን መመልከት አለበት ወይ? አንደኛ በጣም ቁልፍ ጥያቄ ነው። ሁለተኛ ደረጃ ደግሞ ተማሪዎችን እንደ intellectual diaspora ሳንመለከታቸው ማለት ነው። አገራቸው ውስጥ እየኖሩ ግን intellectually exotic አድርገን ሳንመለከታቸው in their social situatedness መመልከት በጣም በጣም አስፈላጊና አይነተኛ የሆነ የጥናት መንገድ ይመስለኛል። ያ ብዙ የተሞከረ ነገር አይደለም እና በጣም በጣም ጥሩ ጥያቄ ነው።
ደረጃ ቃላት አጠቃቀም ላይ ግልጽ እንዲሆን የምፈልገው ንዑስ ብሔርተኛ ስል sub nationalism ማለት ነው። ከዛ በ literature ውስጥ sub nationalism እና state nationalism ን ለያይተው ስለሚያስቀምጡ ነው እንጂ አንደኛው የበለጠ ሰፋ ያለ ነው፣ ሌላኛው ትንሽ ጠበብ ያለ ነው ከሚል assumption እንዳልሆነ እንዲታወቅልኝ እፈልጋለሁኝ። አንድ ጥሩ ማሳሰቢያ ስለሰጡኝ ማለት ነው እዛ ጋር። ሁለተኛ ብሔርተኝነትና ስርዓተ ጾታ ላይ አንድ ማከል የምፈልገው ነገር አለ። ቅድም ተነስቷል። የተለያዩ የብሔርተኝነት የሚያራምዱ ድርጅቶች በተለያየ አጋጣሚ ሴቶችን ወደ ፖለቲካ ማዕቀፉ ሲያነቃቁ፣ ሲያስገቡ አስተውለናል። ስለዚህ ከዛ አንጻር ስናየው ብሔርተኝነት ለስርዓተ ጾታ እኩልነት መዳበር የራሱን ሚና ተጫውቷል። ግን የተለየ ፊትም አለው ብሔርተኝነት። ብሔርተኝነት አንዳንድ ጊዜ ህብረተሰባችን ውስጥ ሰርጸው የሚገኙ ባህሎችን reproduce ም ያደርጋል፣ ዳግም ዳግም ያመጣል፣ ዳግም ይወልዳል። ብሔርተኞች አንዳንድ ጊዜ ስናየው ብሔርተኞች እንደ ታጋዮች ስናያቸው ለስርዓተ ጾታ መከበር ጉልህ ሚና ይጫወታሉ። ከዛ ደግሞ ወደ መንግስትን ወደ መቆናጠጥና ሀገርን ወደ ማስተዳደር ሲተላለፉ ደግሞ social ውስጥ ያለው ማህበረሰባዊ የሆኑ የጭቆና መዋቅሮችን ዳግም እንዲመጡ፣ እንዲወለዱ፣ reproduce እንዲደረጉ የራሳቸውን ሚና ይጫወታሉ እና double edge sword አድርጌ ነው ማየው የ nationalism ን የብሔርተኝነትን ጉዳይ ከስርዓተ ጾታ ጋር በተገናኘ ማለት ነው። ሌላ የተጠቀሰው ጉዳይ የጨቋኝና የተጨቋኝ ጉዳይ፣ በታሪካችን ውስጥ የብሔር ጭቆና እንደነበረ መካድ በጣም ከባድ ነገር ነው የሚሆነው። ጥያቄው ይልቁንስ የሚያነጣጥረው የጭቆናውን ምንጭ እንዴት እንተንትነው ነው። እዚህ ላይ ሶስት መላምቶች ናቸው በሰፊው የሚቀርቡት። አንደኛው ስርዓት ተኮር የሆነ ትንታኔ ይሰጣል። አምባገነን ስርዓት ስለነበረ ነው የብሔር ጭቆና የመጣው ወይም የብሔር ጭቆና perception የመጣው የሚል አንደኛው ትንታኔ ነው። ሁለተኛው ብሔር ተኮር የሆነ ትንታኔ ነው። ስርዓት ብቻ ሳይሆን ጉዳዩ አንድ dominant የነበረ ብሔር ስለነበረ ሌሎቹን ደግሞ ስላስገበረ፣ የበታች ስላደረገ ነው የወጣው የብሔር ጭቆና የተወለደው የሚል ትንታኔ ያለው ሁለተኛው። ሶስተኛው ሁለቱ ይቀላቀላሉ ብሎ የሚያምን ነው። ከዚህ አካባቢ የመጣ ገዢ መደብ የሚለው አገላለጽ ማለት ነው። እዚህ ብሔር slash ስርዓትን የሚቀላቅል ትንታኔ ማለት ነው። እነዚህ ሶስት ትንታኔዎች እንግዲህ በአሁኑ ሰዓት በሰፊው ለውይይት ለክርክር እየቀረቡ ነው። ሁል ጊዜ የምንከራከርባቸው የምንወያይባቸው አጀንዳዎች ሆነው ይቀጥላሉ ብዬ አስባለሁ። በእኔ ግምት አንድ ትኩረት መስጠት የሚገባን ነገር የብሔር ጥያቄ ኢትዮጵያ ውስጥ እንደው አንዳንድ ጊዜ Ethiopian exceptionalism ያጠቃናል እንጂ እኛ ኢትዮጵያውያን ችግርም ሲከሰትብን ጥሩ ነገርም ስናይ እኛ ጋር ብቻ የሆነ ይመስለናል እንጂ የብሔር ጥያቄ ኢትዮጵያ ውስጥ ብቻ የተቀሰቀሰ የተጋጋለ ጥያቄ አይደለም። ዓለም አቀፋዊ የሆነ ባህሪ ያለው ጉዳይ ነው። ወከር ኮነር የሚባል አንድ ታዋቂ ብሔርተኝነትን የሚያጠና ጸሐፊ ቀደምት ባሉት ጊዜዎች አንድ አንኳር ነጥብ ጠቅሶ ነበር። Nation building ይላል ወከር ኮነር፣ ብሔረ ግንባታ ለአንዱ ብሔረ ግንባታ ሆኖ ሲታይ ለሌላኛው ደግሞ ብሔረ ክስመት ይሆናል ይላል። Nation building from another perspective could be nation destroying ይላል። ይሄንን ነገር አጽንኦት መስጠት ያስፈልጋል።
የኢትዮጵያን የብሔር ጥያቄ ለመገንዘብ ከስርዓት ጋር የሚገናኝ፣ ከብሔር ጋር የሚገናኝ፣ ከስርዓተ ብሔር ጋርም ቢገናኝ፣ ዋነኛው ነጥብ ግን በንጉሱም ጊዜ ከዛ በኋላም የነበሩት ብሔረ ግንባታ nation building scheme ኦች፣ እንቅስቃሴዎች በተለያዩ ልሂቃን ዘንድ የብሔረ ክስመት ስጋት፣ የ nation destroying threat ጋርጠው ነበር። ከዛ የወጣ አንድ ክስተት አድርገን ልንወስደው እንችላለን ብዬ አስባለሁ። ከዚህ ተነስቼ ቅድም የጠቀሱት ነገር በአሁኑ ሰዓት ይሄ ጨቋኝ ተጨቋኝ የሚለው ትርክት ተቀይረዋል ወይ የሚለው ጉዳይ አሁንም አልተቀየረም። ጨቋኝ ተጨቋኝ የሚለው ትርክት ብሔርተኝነትን እያጋጋለ ሂዷል ብዬ አስባለሁ በአሁኑ ሰዓት። አንድ ግን ለየት የሚያደርገው ነገር ምናልባት በጣም እየተጋጋለ የመጣ በራዕይ ደረጃ ተመሳሳይ ራዕይ ያላቸው ብሔርተኞች እርስ በርሳቸው ሲጋጩም እናስተውላለን። ስለዚህ target ኡ ብሔርተኝነት የሚያነጣጥረው አካል በአሁኑ ሰዓት ስርዓትን ብቻ ወይም ደግሞ መንግስትን ብቻ አይደለም። እርስ በርስ ከፍተኛ የሆነ ፍትጊያ፣ inter ethnic nationalist የሆነ ፍትጊያ፣ ፍልሚያ፣ ግጭትም እያስተዋልን ይችላል ብዬ አስባለሁ። So የ nationalism scene በኢትዮጵያ ውስጥ የበለጠ እየተወሳሰበ እንደሄደ አንድ ማሳያ አድርገን ልንወስደው እንችላለን። ሌላ የተጠቀሰው በጣም interesting ጥያቄ በፕሮፌሰር ገብሩ፣ አንዳንድ ጊዜ ስናየው የብሔር ጥያቄን የሚያቀነቅኑ ወገኖች አንዳንድ ጊዜ provoke አድርገው መንግስትን እርምጃ እንዲወስድባቸው ስላላደረጉም ወይ የሚል እንድምታ ያለው ይመስለኛል ጥያቄው። ይሄ more ጽንሰ ሀሳባዊ ወደሆነ ትንታኔ ያመራኛል፣ conceptual ወደሆነ። ምንድነው ያ ነገር? ዓለም አቀፋዊ ተጽዕኖ ትልቅ ሚና ሊሰጠው የሚገባ ጉዳይ ይመስለኛል። ብሔርተኝነት የተነሳው ኢትዮጵያ ውስጥ local conditions ብቻ፣ ሀገራዊ ከባቢያዊ ፖለቲካን አስታኮ ብቻ ሳይሆን ዓለም አቀፋዊ ተጽዕኖ ትልቅ ሚና የተጫወተበት ጉዳይ ነው። ለምሳሌ የጸረ ቅኝ ግዛት ትግሎች፣ decolonization struggles አፍሪካ ውስጥ የነበሩት ወደ ኢትዮጵያ ሰርጸው ሲገቡ የብሔር ጥያቄን በአዲስ መንገድ እንዲቀነቀን ትልቅ ሚና ተጫውተዋል። የማርክሲስት ሌኒኒስት እንቅስቃሴዎች ቅድም ስሜን እንደጠቀሰው ከፍተኛ የሆነ ተጽዕኖ አሳድረዋል። ከዚህ አንጻር ስናየው ኢትዮጵያ ውስጥ ጭቆና ስለነበረ ብቻ ሳይሆን ግንዛቤው፣ understanding ኡ ራሱ እና ደግሞ ግንዛቤውን ወደ ተግባር የማዋያ ስልቶች፣ ለምሳሌ ፋኖ ተሰማራ የሚለው ወደ ትጥቅ ትግል መሄድ ጉዳይ ጭቆናው ራሱ automatically የወለደው ሳይሆን ዓለም አቀፋዊ understanding ኦች፣ ተጽዕኖዎች፣ liberationist struggle በዚህ መንገድ ነው መደረግ ያለበት የሚለው ግንዛቤም ወደዛ ገፍቶታል ማለት እንችላለን። ስለዚህ ከዚህ አንጻር ስናይ ቅድም ያቀረብኩት ትንታኔ፣ ቅድም ንግግሬ ላይ መጀመሪያ ላይ እንደጠቀስኩት ለዚህ ጉዳይ በርካታ ምክንያቶች ሊኖሩት ይችላሉ ብዬ ነው የጀመርኩት። እኔ ያተኮርኩት አንደኛው ምክንያት አንደኛው ትንታኔ ላይ ነው። ሰፋ አድርገን እርስዎ እንደጠቀሱት ካየነው ግን ዓለም አቀፋዊ ተጽዕኖን ስንጨምር ቅድም ያልኩት dialectical የሆነው እንቅስቃሴ ከሁለቱም ወገን የመጣ ነበር ማለት ነው። መንግስት በወሰደው እርምጃ ብቻ ሳይሆን እነዚህ ንዑስ ብሔርተኝነት የሚያቀነቅኑ ወገኖች በወሰዱት እርምጃም ጭምር ነው ጉዳዩ እየተካረረ የሄደው ወደሚል ድምዳሜ ልንደርስ እንችላለን ማለት ነው። ስለዚህ I really thank you እሱ ነገር በማንሳቶት።
ይቅርታ ሳሙኤል፣ ትንሽ እናሳጥር፣ 8 ሊሆን ነው።
እሺ፣ አይ በቃ በዚህ አጠቃላይ መጨረሻ ላይ የብሔርን ጥያቄ በመፍታት ረገድ ወደፊት በእኔ አመለካከት ንጽጽራዊ የሆነ studies፣ ጥናቶች ተሰርተው፣ ምክንያቱም ኢትዮጵያ ብቻ ስላልሆነች ለዚህ የተጋለጠችው፣ ጥናት ላይ የተመሰረተ national dialogue እንዲከፈት ጥሪ ማስተላለፍ እፈልጋለሁ። ኢትዮጵያ በአሁኑ ሰዓት በዋነኝነት የምትፈልገው ነገር ሁሉን አካታች የሆነ፣ ሁሉን አቃፊ የሆነ ሀገራዊ ድርድር ነው ብዬ ስለማምን ወደዛ የምንሄድበትን ቀን በጣም አድርጌ እናፍቃለሁኝ። አመሰግናለሁ።